السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንደውም ክርስቲያን ወንድማችን ሰላም ብያለሁኝ። ዛሬ ደግሞ እንግዲህ ለየት ባለ በአገራችን ጎመን መጥቼላችኋለሁ። ከእናንተ የሚጠበቀው ቪዲዮውን በትዕግስት እስከ መጨረሻው ድረስ መከታተል ነው። መጀመሪያ ግብአቶቹን እናያለን፣ ከዛ ወደ አሰራሩ። እንግዲህ ለየት ያለ ጎመን ነው ይዤላችሁ የመጣሁት። እዚህ ጋር እንደምታዩት ጎመኔን አጥቤ በዚህ መልክ አስቀምጨዋለሁኝ። ትንሽ ጠፈፍ ብሏል። በስጋ ነው የምሰራው። እዚህ ጋር ስጋ ያለኝ አጥቤ ያለው ስጋውን already جاهز ሆኗል ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር ሁለት ቲማቲም ቆዳውን አንስቼ ጊሽሩን አንስቼ በዚህ መልክ ድቅቅ አድርጌ ከትፌ እሱ አለኝ። እዚህ ጋር ቀይ ሽንኩርት ድቅቅ አድርጌ ከትፌ እሱ አለኝ። እዚህ ጋር ነጭ ሽንኩርት አለኝ ማለት ነው። ከዛ ያልተፈጨ ጨው ملح kitchen አለኝ። እዚህ ጋር ዝንጅብል ደረቁ አለኝ፣ ካሪ አለኝ፣ كزبرة ناشف አለኝ፣ ማጂ እንድኑሲ አለኝ፣ جوزة الطيب አለኝ፣ فلفل أبيض አለኝ፣ ማጂ አለኝ ማለት ነው። ግብአቶቹ እነዚህ ናቸው። እዚህ ጋር ነጭ ሽንኩርቱን ትንሽ እጨምራለሁ፣ ለአሁን ስላላገኘሁኝ ነው። ይሄን ይመስላል። ኢንሻአላህ ወደ አሰራሩ አልፋለሁ። Please ቻናላችንን subscribe አድርጉን፣ like አድርጉን፣ share አድርጉልን፣ አይከፈልበትም። ኢንሻአላህ ይሄንን ቆርጬ ከትፌ እመለሳለሁ። ጎመኔን ከትፌ እንደምታዩት ተመልሻለሁኝ። ይኸው እንደዚህ አድርጌ ጎረድ ጎረድ ነው ያደረኩት፣ በጣም አላደቀኩትም። በዚህ መልክ ከትፌ ያለሁኝ። ከዛ እዚህ ጋር ደግሞ እንደምታዩት ብረት ድስቴን ጥጃለሁ፣ እየጋለ ነው። ትንሽዬ زبدة እንግዲህ የመዳም ቅመሞች ታውቃላችሁ፣ ከዚች ላይ ትንሽ ተጠቅሜያለሁኝ። ከዛ በመቀጠል ደግሞ ዘይት እጨምራለሁ። ቢስሚላህ ስለማይበቃ ዚብዳው ማለት ነው፣ ብዙ አይደለም ዘይት እንግዲህ እኛ ቤት ያው ዘይት በጣም ይወዳሉ። እሱን ጨምሬያለሁኝ። ትንሽ ዘይቱ ጋር ሊበልልኝ ማለት ነው። እንግዲህ ዘይት እንደምታዩት ግሏል። ዚብዳውም ተንጠቅጥቆ ጨርሷል። በመቀጠል ቀይ ሽንኩርቴን እጨምራለሁ። ቢስሚላህ ከዛ ጨምሬ እሳቱን ቅንስ አርጌ በዘይቱ ቀይ ሽንኩርት በደንብ ጥብስ ይላል ማለት ነው። እኔ እሳቱን ቅንስ አርጌ ከድኜ ትቼ ሌላውን ስራዬን በጎን ስራዬን እሰራለሁ። ግን እንዳያርብኝ እሳቱን መቀነስ አለብኝ፣ ዝግ ብሎ በራሱ እንዲበስል። እንግዲህ ሽንኩርቱ ቆንጆ ሆኖ ተቆላልቶልኛል። በኋላ ጎመኑም ጋር ስጋውም ጋር ስለሚበስል ያን ያክል አይደለም። በመቀጠል ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርት በርከት ብታደርጉበት በጣም አሪፍ ነው። እኔ ስላላገኘሁኝ ነው። ዞሮ ይበቃዋል። ባያንስም ባይበቃም አያንስም። እንደዚህ ቆላ ቆላ አደርገዋለሁ ማለት ነው። አሁንም ለተወሰነ ደቂቃ ያክል። ከዚህ በመቀጠል ደግሞ እንግዲህ የተወሰነ ተቆላልቷል። እዚህ ጋር ያሳየኋችሁን ቅመም አንድ ጊዜ ጨምረዋለሁ። አሁንም አማስለዋለሁ። በመቀጠል ደግሞ እዚህ ጋር ሞራ ጨምራለሁ። በመሰረቱ መጀመሪያ ዘይቱ ጋር ነበር መጨመር ያለበት፣ ረስቸው ነው፣ ችግር የለውም። አሁንም ያው ነው ማለት ነው። አብሮ ስለሚቆይ እሳቱ ላይ ያው ዘይት ያወጣል። ከዚህ በመቀጠል ደግሞ ስጋዬን ጨምራለሁ። ብስሚላ አሁን ስጋውን ከጨመርኩ በኋላ በደንብ አማስለውኝና እሳቱን ቀንሼ ለ5 ደቂቃ ያክል ከድኜ ተወዋለሁ። ከ5 ደቂቃ በኋላ ተመልሻለሁ። እንደምታዩት ቆንጆ ሆኖ ተቆላልቶልኛል። አሁን ስጋው ከቅመሙ ጋር። በመቀጠል ደግሞ እዚህ ጋር ያሳየኋችሁን ቲማቲም እጨምረዋለሁ። አሁን ቲማቲሙ በገዛ ጊዜ ውሃ ስለሚያመጣ አማስልና የ3 ደቂቃ የሚሆን አሁንም ከድኜ እተወዋለሁ። ውሃ ስላለው ማለት ነው። እንደዚህ አድርጌ ክድ እናደርገዋለን። አድርጌ እተወዋለሁ የ3 ደቂቃ ያክል። እሳቱን ግን መቀነስ አለባችሁ። ከ3 ደቂቃ በኋላ ተመልሻለሁ። በመቀጠል ደግሞ እንግዲህ ጎመኔን እጨምራለሁ ማለት ነው። ብስሚላ እንደዚህ አድርጌ ሁሉንም ያን ያሳየኋችሁ ይሄንን ሁሉንም እጨምረዋለሁ። አሁን ብረት ድስቱ ሙልት ያደርገዋል። ብረት ድስቱ ራሱ ትልቅ ነው ለእናንተ ስለማይለያችሁ እንጂ ግን ያው ጎመን እንግዲህ በባህሪው ሙክክ ይላል ማለት ነው። እንደውም የሆነ አባባል ነገር አለ። አባባሉን ረሳሁት እንጂ ጎመናችሁን አታሳዩ ለባላችሁ ነው እንደዛ የሚባል ነገር አለ። ምክንያቱም እንደዚህ ሲታይ በጣም ብዙ ይሆናል፣ እንትን ሲል ግን ሲበስል ግን በጣም ትንሽዬ ይሆናል ማለት ነው። እንደ አድርጌ በብረት ድስቱ ጨምረዋለሁ ማለት ነው። ጨምሬው ልመለስ። ይኸውላችሁ እንግዲህ ተመልሻለሁኝ። እንደምታዩት በብረት ድስቱ ሙልት ብሏል ጎመኑ።
እንደዚህ በጣም በእጄ ራሱ በጣም ተጭኘዋለሁ። ይሄ እንደምታዩት በዚህ ራሱ በማንኪያው ስጫነው ራሱ ንቅንቅ አይልም። ዝሮ ዝሮ አሁን እሳቱን ቀንሼ ክድና አድርጌ ተዋለሁ። ከ5 ደቂቃ በኋላ ተመልሼ ብመጣ ድምጥማጩ ጠፍቶ ነው የማገኘው ማለት ነው። በነገራችን ላይ እንግዲህ አረንጓዴ ነገሮችን መመገብ በጣም አሪፍ ነው። ሀገራችን አሁን ላይ እየተለመደ ነው። ተመገቡ። እኔ በጣም ነው የምወደው። ስለዚህ ተመገቡ እላችኋለሁ። እሸቱ መለሰን እንኳን ሰምታችሁ ከሆነ የቀነጨርኩት ባለመመገቤ ነው ሲል እንግዲህ ሰምታችሁታል ብዬ ተስፋ አድርጋለሁ። እንዳጠቃላይ ያለ ስጋ ያለ ዶሮ መስራት ይቻላል፣ ምንም ችግር የለም። አልሙሄም አሁን ክድን አድርጌ እሳቱን ቀንሼ ስራዬን እሰራለሁኝ ማለት ነው። ግብአቶቹን እንግዲህ ጨማምሬ ጨርሻለሁኝ። መጨረሻ ላይ ሲበስል እናንተ እንደ ፍላጎታችሁ ትንሽዬ ሩዝ መጠቀም ትችላላችሁ። ሩዚቱን በመስፋ አጥባችሁ መጨመር ትችላላችሁ ማለት ትንሽ እንደዚህ በግድፋችሁ ይዛችሁ ማለት ነው። አለመጨመርም ትችላላችሁ፣ እንደ መዳሞቻችሁ ፍላጎት ነው። የኔ ግን ስለሚፈልጉ መጨረሻ ላይ ትንሽ እጨምራለሁ ማለት ነው። አሁን እንግዲህ የቀረ ጨው ብቻ መጨመር ነው። ይሄ ወደታይ ውርድ ሲልልኝ ጨዌን እጨምራለሁ ማለት ነው። ውድ ቤተሰቦቼ እንደነገርኳችሁ ቪዲዮውን like አድርጉ፣ ለ share ደረሳችሁ share አድርጉ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ እንላችኋለሁ። በተረፈ በሌላ ቪዲዮ እስከምንገናኝ እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በድጋሚ ተመልሻለሁ። እንግዲህ እንደምታዩት እንደዛ እስካፉ ሙልት ያለ ጎመን አሁን ላይ እዚህ ደረጃ ደርሶ ይኸውላችሁ ብረት ድስቱ ባዶ ነው የሚመስለው ማለት ነው። አሁን ቆንጆ ሆኖ እንግዲህ ስብክ ብሏል። እስካሁን ድረስ ውሃ አላደረኩኝም። በራሱ በጎመኑ ውሃ፣ በቲማቲሙ ውሃ በራሱ ነው ራሱ አሁን ራሱ እንደምታዩት አለው ማለት ነው። ግዴታ እንግዲህ ስጋውን መብሰል ስላለበት ጎመኑን መብሰል ስላለበት ትንሽ ውሃ ጨምራለሁ። አሁን ብስሚላ ትንሽ ማለት ነው ሳላበዛ እንዲህ አድርጌ አሁን ከድኜ ተወዋለሁ ማለት ነው። አሁንም ከዛ ይበስላል እላችኋለሁ ውድ ቤተሰቦቼ። እንግዲህ ቅድም ውሃ ታረጋላችሁ አላልኳችሁም ነበር። እንግዲህ የሚጠፋው አለ ብዬ አላስብም። ምክንያቱም ስጋው ራሱ በምን ይበስላል፣ ግድ ነው ውሃ ማለት ነው። እንዲህ አድርጌ አሁንም እሳቱን ቀንሼ በድጋሚ ተመልሻለሁ። እንግዲህ እንደምታዩት እንደዛ እስካፉ ሙልት ያለ ጎመን አሁን ላይ እዚህ ደረጃ ደርሶ ይኸውላችሁ ብረት ድስቱ ባዶ ነው የሚመስለው ማለት ነው። አሁን ቆንጆ ሆኖ እንግዲህ ስብክ ብሏል። እስካሁን ድረስ ውሃ አላደረኩኝም። በራሱ በጎመኑ ውሃ፣ በቲማቲሙ ውሃ በራሱ ነው ራሱ አሁን ራሱ እንደምታዩት አለው ማለት ነው። ግዴታ እንግዲህ ስጋውን መብሰል ስላለበት ጎመኑን መብሰል ስላለበት ትንሽ ውሃ ጨምራለሁ። አሁን ብስሚላ ትንሽ ማለት ነው ሳላበዛ እንዲህ አድርጌ አሁን ከድኜ ተወዋለሁ ማለት ነው። አሁንም ከዛ ይበስላል እላችኋለሁ ውድ ቤተሰቦቼ። እንግዲህ ቅድም ውሃ ታረጋላችሁ አላልኳችሁም ነበር። እንግዲህ የሚጠፋው አለ ብዬ አላስብም። ምክንያቱም ስጋው ራሱ በምን ይበስላል፣ ግድ ነው ውሃ ማለት ነው። እንዲህ አድርጌ አሁንም እሳቱን ቀንሼ